ጤና ይስጥልኝ። እንመካከር ሰዓታችን ላይ እንገኛለን። የዛሬ እንመካከር እንግዳዬ የስራ ፈጠራና ስብዕና ማበልጸጊያ ባለሙያ ነው። እንዲሁም ደግሞ ባለብሩህ አእምሮ ብላቴና ቁጥር 1ና 2 ጸሐፊ፣ እንዲሁም ደግሞ ገንዘብና ምርጥ ምርጥ ነገሮችንም የተሰኘውን መጽሐፍ ጽፏል። በተጨማሪም ደግሞ ለ10 ዓመታት ያክል በፊዚክስ መምህርነት ሲያገለግልም ቆይቷል። የዛሬ እንግዳዬ በተለየ መልኩ ዛሬ እንመካከር ፕሮግራም ላይ ያቀረብኩበት ትልቁ ምክንያት ስለ አእምሮ ጥንካሬ፣ ስለ አእምሮ ጉልበት ያስተምረናል። እንግዲህ እንደሚታወቀው ባለሙያዎችም እንደሚሉት አእምሮቻችንን በመጠቀም መከራዎቻችንን ማለፍ፣ ችግሮቻችንን መሻገርና ነገን ቆመን መመልከት እንችላለን ይላሉ። የዛሬ እንግዳዬ በማለት ብቻ ሳይሆን፣ በወሬ ብቻ ሳይሆን በተግባር ሆኖት ያሳየናል፣ ያስተምረናል። ፍቃዱ፣ እንኳን ደህና መጣ።
Thank you። እንኳን ደህና ቆየሽኝ። አመሰግናለሁ።
በቃ በጣም ነው ደስ ያለኝ እንግዳ የሆነ ስለመጣ።
እኔም በጣም።
መጀመሪያ ታሪክን ከሰዎች ናቸው የነገሩኝ። በነገር ላይ እሱን ማቅረብ አለብሽ እንመካከር ፕሮግራም ላይ ተብዬ ነው እና መጀመሪያ ጊዜ ሳገኝ ስሰማ ማመን ነው ያቃተኝ። የነገርከኝ ነገሮች ምን ያክል ፈጣሪ የሰጠን ደግሞ አይምሮ ትልቅ ነገር ማድረግ እንደሚቻል እና አንዳንዴ ደግሞ ሰዎች ይህንን አይምሮ ሳንጠቀም እንዴት ጊዜያችንን እያባከንን እንደሆንን እንዳይ አድርገኸኛል። እና እስቲ እንደው ሙሉውን ግን ከአንተ በጣም ብሰማ ነው ደስ የሚለኝ። ወደ ኋላ ልመልስህ። በተለይ ዛሬ የምናወራው ከወንድምህ የሕክምና ችግር ወይም ደግሞ ከእግሩ መታመም ጋር በተገናኘ ነው። የታመመው ወንድም ነው። ብዙ መከራንና መስዋዕትነትን ደግሞ አንተ የከፈልከው አንተ ነህ። እንደ ወንድም፣ እንደ ጓደኛ፣ እንደ አባትም ሆነ ብዙ በጣም መስዋዕትነት ከዚህ ቀጥሎ የምንሰማቸው ከፍለሃል እና እስቲ እንደው በደንብ ተመልካቾችም ግልጽ እንዲሆንላቸው ወደ ኋላ ልመልስና ከሾካ ታሪክ እንጀምር።
እንደ አባት። ጫማ ያው ገጠር ስናድግ ጫማ ብዙ አስፈላጊ አልነበረም። ማለት አለ እኮ ሳንቲም፣ ወላጆቻችን እኮ ጫማ መግዛት ይችላሉ። ማለት እኛን ከዛ በላይ ደብተር ገዝተው ምን ብለው እያስተማሩን አደለ? እና ጫማ ቀላል ነበረ፣ ግን ትኩረት አይሰጠውም። ምክንያቱም አብዛኛው የምንሄደው በባዶ እግር ነው። ስለዚህ ጫማ ሲገዛልን ብርቅ ነው። በጣም በጥንቃቄ እናስቀምጣለን። እና ወንድሜ የሚያደረገው ይሄንን ነው። በነገራችን ላይ ምህረቱ ማለት የኔ 2 ጊዜ ታናሽ ነው። በመሀል አንድ ወንድም አለን ማለት ነው፣ ካሳሁን የሚባል። እና ጫማዋ ተገዛችለት። እኔ አልነበርኩም በወቅቱ። አሁን እኔ ራሱ የተነገረኝ ነው እና እውነታው እሱ ነው። ጫማዋን ግን ለጥምቀት መልበስ ስላለበት ደግሞ ተለብሳ እንደገና ወይ ተጸድታ ምናምን አይደለም የፈለገው፣ የጥምቀት አዲሷን መልበስ ነው የፈለገው። ስለዚህ ምን አደረገ? ቁጭ አደረገውና በባዶ እግሩ ከብቶች ለመጠበቅ ወጣ ማለት ነው። እና ያኔ ነው ሾህ የወጋው። ቀላል ግን አልነበረም። አሁን እሾህ ሲባል እኛም ልጅ ሆኜ ከብቶች እየጠበቅኩ በባዶ እግሬ እሾህ ብዙ ጊዜ ወግቶኛል። አጋ የሚባል አለ፣ የተለያየ አይነት እሾህ አለ እና እሱን የወጋው ያ ነው። ያ ማለት የትርንጎ ፍሩቱ ማለት ነው። የትርንጎ ሾህ ነው የወጋው እና እሱ አደገኛ ነው። በተለይ ምን ካለ ከበሰበሰ፣ አጥር ታጥሮ አጥሩን ሰብሉ ከተነሳ በኋላ ሰዎቹ እንጨቱን ሳያነሱ አጥሩን ሳያነሱ ይተውታል። ያኔ ምን ይቀራል ማለት ነው? አጥሩ ላይ የነበረው እንጨቱ ላይ የነበረው ሾህ እዛው ረግፎ ይቀራል መሬት ውስጥ።
አደገኛ ነው እሱ።
አዎ፣ በስብሷላ፣ ዝጓል እንደማለት እኮ ነው። ስለዚህ ቴታነስ የሚባል ነገር አመጣች እሷ።
እሺ፣ ከዛስ ወንድም ላይ ምን ተከሰተ? እሱ ሾህ ነው የወጋው?
እሷ ነች፣ ያቺ ሾህ ነች። እና እነሱ ያሰቡት በጣም ቀለል አድርገው ነው፣ እንደ ማንኛውም ጊዜ እንደሚወጋን እነሱንም እንደሚወጋቸው ወላጆቻችንን ማለት ነው። ቀለል አድርገው በቃ ይድናል፣ ይሻለዋል፣ ትምህርት ቤት ይመለሳል ብለው አሰቡና ቁጭ አደረጉት። እና የሚደረጉ ቤት ውስጥ የሚደረጉ ነገሮች አሉ። ለምሳሌ ያብጣል ወደዚህና ይሄ ይሄ ያብጣል፣ ከታች ነው አዎ፣ ይሄ ይሄ ሲያብጥባቸው ቤት ውስጥ የሚደረጉ ነገሮች አሉ፣ በባህል ማለት ነው።
እግሩ ማበጥ ጀመረ።
የሆነ ቃሉን ራሱ ብጠራው ደስ ይለኛል። አንድ አውላ የሚባል ተክል አለ። የእሱን ይቆረጥና እሳት ውስጥ ተለብልቦ እሱን በእግር መርገጥ የሚባል ነገር አለ። እንደዛ ካደረግሽ ይሄ ይጎላል፣ ይባላልና እሱን እሱን አደረጉ።
ይድናል ይባላል
ከዛ ተውት በቃ ይድናል ብለው፣ ግን ምህረቱ ተነስቶ መልሶ ትምህርት ቤት መሄድ አልቻለም። ያኔ ነው ወደ ሕክምና የሄዱት ማለት ነው።
እሺ፣
ሕክምናው ጋር ገቡ ሄዱ።
ምን አላቸው?
ሐኪሙ ምን አለ? እርግጠኛ ነው፣ እውነቱን ነው። ምክንያቱም የዛገ ሾህ ነው የወጋው፣ ያስኬዳል፣ ቴታነስ ነው አለ። ቴታነስ ነው የሆነው አለ እና ቴታነስ ሆኖ ግን መርፌ ታዘዘለት። መርፌው ሲታዘዝ እዚህ ጋ ነው ትልቁ እንትን የተፈጠረው። መርፌ ሲታዘዝ ሁለት መርፌ ነው የታዘዘለት። ሁለቱ መርፌ ግን በሁለት ታፈው ጠዋትና ከሰዓት እንዲሰጠው ነው ለነርሱ ያዘዘው ማለት ነው ዶክተሩ። በጣም ግልጽ መሆን አለበት ይሄ ሀሳብ፣ ምክንያቱም ብዙ ሰው በትክክል እንዲረዳው ያስፈልጋል። ምክንያቱም ይሄንን ማወራው የሆነን አካል blame ለማድረግ አይደለም፣ እውነታው ግን መታወቅ አለበት።
ትክክል፣ ማስተማሪያ ነው።
አዎ መማር አለበት ሰው።
ትምህርት እንወስዳለን።
አዎ። እና ምንድነው የተደረገው? መርፌዋን በአንደኛው ታፋው እግሩን የወጋው ቀኝ እግሩን ነው። የቀኝ እግሩን ተረከዝ ነው የወጋው ሾሁ።
እሺ።
ያበጠው ሁለቱም ነው እዚህ ጋር ያበጠው። ከዛ መርፌውን የወጋው በግራው፣ አሁን የእግሩ ችግር የለውም አንድ አካል ውስጥ አይደል የሚገባው፣ በዚህም ሆነ ይደርሳል።
አዎ።
ግን በግራ ታፋው ሁለቱንም ጠዋትና ከሰዓት የታዘዙትን ባንዴ ነው የሰጠው።
ለምን?
እንደዚህ ነው ጥያቄው። በጣም የሚገርም ጥያቄ እሱ ነው። እኔም የጠየቅኩት ለምንድነው እንደዛ ያደረገው? ወላጆቻችን ነበሩ አብረው፣ አልገቡም ወደ ውስጥ። በእርግጥ ግን ቢያንስ አንተም መናገር ትችል ነበር። ሁለቱን ሲሰጥ ለምን ዝም አልክ አልኩት።
ትክክል። አዎ።
ከሰዓት በኋላ ሌላ ክሊኒክ ላይ part time እሰራለሁ፣ ከሰዓት አልገባም አለኝ።
እሺ።
ከሰዓት ስለማልገባ ሁለቱን አሁኑኑ እሰጥሃለሁ አለኝ።
ይህ ማለት ስለዚህ ነርሱ ማለት ነው እንደ
መከላከል አልቻለም። አዎ ልጅ ነው፣ በዛ ላይ አሞታል። መከላከል አልቻለም። ሰጠው። ወዲያው ግን ራሱን ሳተ ማለት ነው።
አሀ ከሰዓት በኋላ ሌላም ስራ የምሄድበት ስላለኝ ብሎ ሁለቱንም አንዴ።
ሌላ ቦታ ይሰራል፣ በትርፍ ሰዓት ይሰራል። በአንድ የሰጠው። ይህች ናት መነሻዋ። እሾህ ነው።
ያሳዝናል።
እዚህ ጋም
ከዛ ምን ተከሰተ?
በአንድ ሰጠው፣ በአንድ ሰጠው።
እሺ መርፌውን ሲሰጠው ምን ተከሰተ?
አዎ ራሱን ሳተ።
ራሱን ሳተ።
ከዚያ በኋላ ያለውን ቤተሰቦች ናቸው የነገሩኝ። እና ገቡ፣ ተጫጩኸው ተሯሩጠው ወሰዱት ቤት። ከዚያ በኋላ ያ ቦታ አበጠ።
መርፌው ሁለት መርፌ የተወጋበት።
መርፌ የተወጋው አሁን ሾሁ ቀኝ እግር ተረከዝ ላይ ነው። የሾሁ ታሪክ አበቃ። ሌላ ታሪክ፣ ሌላ ምዕራፍ ተከፈተ ማለት ነው። ምን ሆነ? አበጠ።
እሺ
ይሄኛው አሁን ያበጠው እዚህ ጋር አይደለም፣ መርፌ የተወጋው ራሱ አበጠ።
ቦታው ላይ ማበጥ ጀመረ።
አዎ በጣም ትልቅ እበጥ አበጠ እና ረዥም ጊዜ ቆየ በወራት ውስጥ።
እሺ እሺ እሺ።
እና ምንድነው ያደረጉት? ቤት ላይ ያን ቁጭ አድርገው ይጠብቃሉ። በቃ እንትን ይላል። የት እንውሰደው አያውቁም። ስለዚህ ስራቸውን ይሰራሉ። ሰብል መሰብሰብ አለባቸው፣ ምናምን ምናምን አለባቸው። ያንን ይሰራሉ ማለት ነው። ስራቸውን፣ የተለመደ የግብርና ስራቸውን። እሱ ግን በጣም እየጮኸ ነው፣ እየባሰው ነው። አንድ ቀን ግን ፈነዳ አለ። በጣም ትልቅ፣ በጣም በትልቅ ሳፋ ነው አለ የተቀበሉት። በጣም ብዙ ፈሳሽ ወጣ። ያ ቦታ መቁሰሉን ቀጠለ። ማለት ያበጠው አንዴ ፈነዳ እንጂ መቁሰሉን ግን ቀጠለ። እና ምን አደረጉ? ድጋሚ የመንግስት ሕክምና ማዕከል ወሰዱት። ሲወስዱት ምንድነው የተደረገው? Refer ተጻፈላቸው። አሁን እንትን አቅማቸው እያለቀ መጣ። ጊዜያቸውን እየተሻማቸው ነው። ገንዘብ በጣም እያወጡ ነው። ስለዚህ ምን አሉ? Refer ባህር ዳር ነው የተጻፈው እኮ ቅርብ ነው።
ባህር ዳር አዎ፣
148 ኪሎ ሜትር ብቻ ነው የሚያስኬደው። ግን ምን ማድረግ አልፈለጉም። እዛ መሄድ አልፈለጉም። ለምን? ብዙ ጉዳይ አለ እዚህ እና ደግሞ ከብቶች እየሸጡ ነበር እስከዛ ድረስ የሚንቀሳቀሱት።
ከብት እየሸጡ ነው የሚያሳክሙት የነበረው ወንድም።
እና ምን አለ፣ አንድ ላም ስትቀራቸው በቃ ከዚህ በላይ አንሄድም አሉ። በዛ ላይ አባታችን ታመመባቸው። ያን ሁላ እኮ ለእኔ አይነገረኝም። ሄጄ ነው እንደገና ከስንት ወር በኋላ፣ ከ8 ወር በኋላ ከዩኒቨርሲቲ ስመለስ ነው ይሄንን ያረጋገጥኩት ማለት ነው።
ተረድቻለሁ።
እና እያለቀስኩ ነው የሰማሁት። ይሄን አሁን የማወራውን እኔ እያለቀስኩ ነው የሰማሁት። በጣም ግራ ተጋብቼ በጣም ተረብሼ ነው የሰማሁትና በእውነትም ይረብሽ ነበረ። አሁንም ሳስበው ራሱ ይወስደኛል፣ ሊወስደኝ ይሞክራል ወደዚያና አዎ ይወስዳል።
ይገባኛል። ህመም ምን ያህል ህመም እንዳለው እኔም መረዳት እችላለሁኝ።
በጣም በጣም አሁን የባሰው ደግሞ ከ8 ወር በኋላም ይሄን ጉዳይ ተረድቼ ሰምቼ ወንድሜ እንደዛ ድቅቅ ብሎ አግኝቼው refer ተጽፎ እንደነበረ ተነግሮ ግን የታል ስል የለም። ስለዚህ እንደ አዲስ አስጽፌ ሕክምናውን አስቀጠልኩ ማለት ነው።
እሺ ተስፋ ነበረው ሕክምና።
ግን ቀላል አይደለም። ተስፋ ነበረው። አዎ ማለት ተስፋ ነበረው ስልሽ አየሁት እኔ በእኔ እይታ እንግዲህ አንድ ነገር ነው የምንረዳው።
እሺ
እሱ ተስፋ ቆርጧል ወይ የሚለውን ነው ያረጋገጥኩት መጀመሪያ። ቤተሰብ ተስፋ ቆርጧል ያኔ እና ቶ ይተርፍ ብለህ ነው ከዚህ በኋላ ቶ እባክህ ነው የተባልኩኝ። ይሄን መቀበል አንድ በጣም ከባድ ነገር ነው። ስለዚህ አልቀበልም አልኩኝ። ተስፋ እንዳለ ያየሁት እሱን ስጠይቀው ግን በቃ እንቀጥል አይደል መታከምህ ምን ታስባለህ ምናምን አልኩት እና ምክንያቱም እኔ ብቻዬን ብጥር ምንም የሚመጣ ነገር እንደሌለ አውቃለሁ።
ትርጉም የለውም። አዎ
ስለዚህ ምን አልኩት፣ በቃ እንቀጥላለን። አባቴን አሳመንኩት። የመጀመሪያ ልጅ ስለሆንኩ አባቴ እንደ ታናሽ ወንድም ነው የሚያየኝ፣ እናቴም እንደዚያው። ስለዚህ አንድ ላም ነው አይደል የቀራችው? አዎ በቃ እሷ ትሸጥ፣ ነገው ነው ተሸጠች። እና ድንገት ገንዘብ ሊያንሰን ይችላል እና ምን እናደርጋለን? በምን አማራጭ ነው ሳንቲም ልናገኝ የሚችለው? የመንግስት ሆስፒታል ነው የምንገባው፣ ምን ልናደርግ እንችላለን የሚለውን አሰብኩ፣ ጠየቁ ሰዎችን።
አዎ
ለካ ደብዳቤ አስጽፎ እንደማንችል አቅማችን እንዳለቀ ብዙ ገንዘብ እንደወጣ ተጽፎ ሆስፒታል ውስጥ አልጋ ምግብ ምናምን በነፃ እንዲጠቀም ማድረግ ይቻላል። በጣም አሪፍ፣ ሂድ ቀጥል። አይ ሰው እንደዚህ እኛ እንደዚህ አሁን ማለት እንትን ይላል። አሁን እንዲህ ብሎ ሄዶ ለማስጻፍ አባታችንም እናታችንም እንትን አላቸው፣ ከበዳቸው። ግን እኔ push አደረኳቸው። አይ ይሄ ልጅ እንዲሆኑ እስከ መቼ ነው የምታዩት? እንደዚህ ነው እንዴት ይሆናል ታዲያ? ስለዚህ ሂዱ፣ ወረቀት ነው የሚጻፈው፣ ምንም ችግር የለውም አልኳቸው። ተጻፈ። አሁን አንድ step ከማህበረሰቡ ጋር የነበራቸው እንትን ላይ የተለየ ጫና የሚፈጥር ለነሱ ዝቅ የሚያደርጋቸውን እንትን አረጉ። ችግር የለውም አልኳቸው። ሄድን። ከዚያ በኋላ ሆስፒታል ገብቶ ምን ሆነ ነው፣ ዶክተሮቹ እኔ ላይ መጮህ ጀመሩ። አሁን አንተ ተምረሃል፣ ወንድምህ እንዲህ እስኪሆን ድረስ
ለምን
ለምን እንዲህ እስኪጎሳቆል አቆየኸው ነው። እኔ እኮ አልነበርኩም፣ እኔ በወቅቱ አልነበርኩም።
በቦታው ትምህርት ቤት ላይ ነበር።
እነሱ ደግሞ ይሄን አያውቁም። ስለዚህ ልክ ናቸው፣ ልክ ናችሁ፣ ግን ማታውቁት ነገር ስላለ አሁን ማድረግ የምትችሉትን ብቻ አድርጉ። አቃታቸው እና የኔ ወደ ዩኒቨርሲቲ መመለሻ ጊዜ ደረሰ። ተመለስኩ ማለት ነው ትቻቸው። በዚያ መሀል አባታችን ሲያርፍ ሕክምናው ተቋርጦ ወደ ቤት ተመለሱ። ሕክምናው ተቋረጠ።
ተቋረጠ ሙሉ በሙሉ ድጋሚ?
ተቋረጠ ድጋሚ። ሲቋረጥ ዝም ብሎ አይደለም የተቋረጠ። አንደኛ ገንዘብ ጨርሰው ለሆስፒታል የተጻፈላቸው ደብዳቤም አልጠቅማቸው ብሎ፣ ሁለተኛ እናታችን አራስ ነበረች ያኔ፣ አሁን 14 ዓመት ሆኖታል ልጁ። እሱ ህፃን ልጅ አቅፋ ጡት እያጠባች፣ ሆስፒታሉ ምግብ የሚያቀርበው ለበሽተኛው ብቻ ነው። ራባት። ባህር ዳር ከተማ ውስጥ ወጥታ በነገራችን ላይ ምግብ ለምናለች፣ ደረቅ እንጀራ ማለት ነው። ያንን አጥታ ተሰቃይታለች። እና በቃ ሲያቅታቸው ተመልሰው ወደ ቤት ሄዱ። ቤት ሲሄዱ አባታችን በሰው ተደብድቦ አልጋ ላይ ተኝቷል። እሱን ቀበሩ ማለት ነው። ሌላ ችግር አዎ። እና እየባሰ ሄደ።
በተለይ ደግሞ ስለ ሕክምና ውጣ ውረዶቹ በተለይ ብናወራ ደስ ይለኛል። በአንድ ወቅት even ቆስሉ በጣም መላ አጥቶ በበረኪና ጠበው ሁሉ የተባልክበት ጊዜ አለ። የተለያዩ በጣም አንዳንዱ እንደውም ግራ የሚያጋባኝ ብለኸኛል። የታዘዙለት ነበሩ። ለአንተ በጣም ፈታኝ ነበረ። እሱን እስቲ እናውራው። እና 7 ጊዜ surgery አድርጓል እስካሁን ቀዶ ጥገና?
7 ጊዜ። ያኔ የባህር ዳሩን አንድ ብሎ ከዚያ በኋላ ያሉት አዲስ አበባ ነው የተሰሩት። 7 ጊዜ ተሰርቷል። እና ከነዛ surgery ዎች በፊት ያው ሆስፒታል ገብቶ መጀመሪያ ይታየለ ያዩና recommend የሚያደርጉት ነገር ግራም ያጋባ። ምን ሆኖ ግራም ያጋባው መሰለሽ? አንዳንድ ጊዜ ያዩትና ቦታ አይኖርም። ያው ምንገባው እኛ ቀጥ ብለን የመንግስት ሆስፒታል ነው፣ ገንዘብ የለንማ። ከዛ ምንድነው የተፈጠረው? አልጋ የለም ተባለ ምናምን ቆየና ሲያዩት ቆይ አንደኛ አልጋ ስለሌለ፣ ሁለተኛ ደግሞ ማድረግ የሚቻል ነገር አለ ቤት አሉ። ምንድን ነው ብዬ በጣም በተስፋ ሳይ በረኪና ከውሃ ጋር ቀላቅለህ እጠብለት አለች። ከዛ እሺ አልኩ። መስማት ነበረብኝ እና እንዴ እውነቱን ይሆን ምናምን አልኩና ሰዎች ግን ስነግራቸው በጣም እንትን እያሉ እንዴ እንዳይሞት ይሄ ልጅ እያሉኝ ነበር። እና ሞከርኩት ግን የተወሰነ።
አሁን እንደዛ ልልህ እኮ ነው። በረኪና ይታጠባል። እስቲ እኔ እንጃ ልብስ ስታጠብ ነው የማውቀው። እሺ ሞከርከው
ማለት ነው። ሞከርኩት ግን ወዲያው አቆምኩት። ማለት አንደኛ አነበብኩ፣ ጠየቅኩ ዶክተሮች፣ ሌሎች ዶክተሮች ጠየቅኩና ሲጀመር እሱ ልጅ እንደሱ አይደለም መስተናገድ ያለት፣ አይገባውም ነው ያለኝ። በጣም አመሰግነው ዶክተር።
ሌላ ዶክተር
አይገባውም አለኝ። እሱ ልጅ እዚህ ሆስፒታል ውስጥ አልጋ ማግኘት ትንሹ ልናደርግለት የምንችለው ነገር ነው፣ ማግኘት አለበት አለና ተደዋውሎ ከሌሎች ባለሙያዎች ጋር እንዲገባ ተደረገ። ከዛ ቢያንስ ሆስፒታል ውስጥ በረኪና ሳይሆን በእነዚህ በትክክለኛዎቹ እነዛ ተጠቅመው በስነ ስርዓት መታጠብ ጀመረ። 3 ወር ከ14 ቀን። በዚያ መሀል ግን ሌሎች ስህተቶች ተፈጠሩ። አንደኛ በመሀል ካንሰር ነው አሉ ብለው ደመደሙ። ግን ካንሰር አይደለም፣ አልነበረም።
ካንሰር አልነበረም።
ያውም ካንሰር ደረጃ አለው፣ አራተኛ ደረጃ ደርሷል ነው ያሉ። ከምን አምጥተው እንደሚነግሩኝ ሁሉ አላውቅም። እና እኔ በነገራችን ላይ ይቅርታ ይሄንን ስል ማለት ዝም ብዬ አላምንም። ያኔ ከመጀመሪያው ጀምሮ ያሉ ነገሮች ስለማይ ዝም ብዬ ማመን አቆምኩኝ እና ምን ማድረግ ጀመርኩ? ማንበብ፣ ጎግል ማድረግ፣ ሌሎች ባለሙያዎች መጠየቅ።
ጎግል ማድረግ ጀመርክ። Okay፣ ታነብ ነበረ እና ባለሙያዎች ትጠይቅ ነበረ።
በጣም። ምንድን ነው ራሱ ይሄንን ሊያመጣ የሚችለው፣ ከ surgery ምንድን ነው፣ ከ injection በኋላ ምን ሊመጣ ይችላል ምናምን የሚል በደንብ ነው ማነበው። እና ምን አደረኩኝ? ብዙ አወኩ። በነገራችን ላይ ሕክምና ላይ ራሱ አሪፍ advantage ለኔ።
ከማንበብ።
አዎ በጣም። እና ምን መጣ፣ ካንሰር ነው ብለው ስለደመደሙ ወደ ካንሰር ክፍል ምን እንዲሆን ጨረር፣ በጨረር ሕክምና እንዲያገኝ፣ ኬሞቴራፒ እንዲያገኝ። ግን የሄድኩባቸው ቦታዎች ሁሉ የሕክምናው ባለሙያዎች የዘርፉ ስፔሻሊስቶቹ ምን ይላሉ? ማንም እርግጠኛ አይደለም ካንሰር እንደሆነ።
ዛሬ ፕሮግራም ላይ እንድትመጣ እንድጋብዝ ምክንያት የሆነኝ የ mindset ወይንም ደግሞ አይምሯችንን አመለካከታችንን በመቆጣጠር፣ በማስተዋል፣ ይሄ እምነታችንን፣ ባህሪያችንን በማስተዋል ራሳችንን መቀየር እንችላለን ወደሚል እምነት መጣህና ወንድምህ ቆሞ አይሄድም፣ paralyzed ሆኗል።
በጣም በጣም አዎ
ግን ለወንድምህ አንድ ነገር ነገርከው፣ ቆሜ መሄድ እችላለሁ ብለህ ለራስህ ንገረው።
አዎ
ጠዋትና ማታ affirmation አይደል? እስቲ ንገረኝ።
አዎ በጣም ጥሩ።
በጣም ነው የሚጠቅመው ብዬ አስባለሁ።
ይሄ ነው በጣም ጠቃሚው ነገር። እና
ትልቁ
ሰዎቹ የሚሉት ማለት ማህበረሰቡ ውስጥ ያለ የተለያየ ሰው ከቤት ጀምሮ ዶክተሮቹ የሚሉት በሙሉ ጨለማ ነው ማለት አይተርፍም፣ ተስፋ የለውም።
እሺ፣ ያው ተስፋ የለውም።
ግን እኔ ምን አደረግኩ?
ምን አረግ?
አይ ተስፋም አለው አልኩ። ተስፋ ከመቁረጤ በፊት ማንበብ ነው ያለብኝ፣ ያሉ አማራጮችን በሙሉ መች ገና ነካሁና፣ ስለዚህ መሞከር አለብኝ ብዬ ሳነብ አንዳንድ ሰዎችን ሳማክር፣ አዎ እግዚአብሔር ይስጠው፣ አንድ በጣም ቅን ሰው አገኘሁ ኢትዮጵያ ውስጥ፣ ነፃነት ዘነበ ይባላል።
ምን አገኘ? እሺ እሺ፣
እግዚአብሔር ይስጠው እና አማከርኩት። መጀመሪያ እኔ ገንዘብ እንዲያበድረኝ ሁላ ነበረ።
okay፣ እሺ።
ገንዘብ አበድረኝ፣ እንደዚህ ሆኗል ቤተሰቤ እና ምን ትመክረኛለህ? በጣም ምስቅልቅል ብሏል ስለው ቀየረና ጽፎ ላከልኝ። ምን ብሎ ቀየረው? በየወሩ የሆነ ዳጎስ ያለ ገንዘብ እያገኘው እንደሆነ፣ የምትፈልገው ምኑ ነው አለኝ። ውጤቱ ነው የምትፈልገው? አዎ። በቃ አሁን ማድረግ ያለብህ የምነግርህ አለኝ። የምትፈልገውን ለይተህ እወቅ። መጀመሪያ የምትፈልገውን ይሄ የምታየው ነገር አትፈልገውም አይደል? አዎ። በቃ እሱ ጋር focus ን አንሳ።
አዎ፣ አንሳና ስለምትፈልገው አስብ።
አዎ mind የሚሰራው እንደዛ ነው አለኝ። መጀመሪያ የምትፈልገውን እወቅ በትክክል። ከዛ የማትፈልገው አሁን ያለው እውነታ አለ፣ ግን ሌላ እውነታ ደግሞ አለ። የት ያለ አእምሮ ውስጥ ልትቀርጸው የምትችለው ያ የምትፈልገውን ሀሳብ ላይ ያለ ይመጣል አለኝ ወደ እውነት። ምን ስታደርገው ነው አለኝ? በተደጋጋሚ በእርግጠኝነት ስሜት ስታምነውና ደጋግመህ ደግሞ ማሰብ አንድ፣ መጻፍ ሁለት፣ መናገር ለሰዎችም ለራስም።
ማሰብ፣ መጻፍ፣ መናገር።
አዎ ማሰብ፣ መጻፍ፣ መናገር። ምኑን ብቻ ስለዚያ ስለምፈልገው ነገር ቀና ብቻ አለኝ።
ምንድን ነበር አንተ የፈለግከው ያልከው እፈልጋለሁ ያልከው?
ቀና ብቻ። አዎ እኔ እፈልጋለሁ ያልኩት አሁን ቤተሰቤ በሙሉ ልጁ ድኖ በተረጋጋ ሁኔታ ውስጥ በጣም በደስታ በመትረፍረፍ ውስጥ አስበሽዋል። ያለው እውነታ ግን ሌላ እኮ ነው፣ ሌላ ጨለማ ነውና ቤተሰቤ በመትረፍረፍ በበረከት ውስጥ በሰላም ሁሉም ጤናማ ሆኖ፣ ምክንያቱም ያኔ የታመመው ልጁ ብቻ እንዳይመስልሽ፣ እሱ ሲታመም ሁላችን የታመምነው በቃ nervous ሆነናል።
ትክክል ትክክል
Biologically ም እናቴ በጣም ጨጓራዋ ተባብሷል ምናምን እና ከዛ እንድንወጣ ሆነ።
ትክክል ትክክል። እግሩም በተለይ ደግሞ ከእንትን ካለ በኋላ፣ ከተቆረጠም በኋላ
ከመቆረጡ በፊት በጣም ይብሳል። ከተቆረጠ በኋላም የሆነ ያህል 2 ዓመት ያህል አዎ በጣም እንዴ በጣም በጣም።
ከባድ ነው፣ ከባድ ነው ስሜቱ። እሺ
ስለዚህ ማተኮር ያለብንን ለየን ማለት ነው። ለምሳሌ መጨረሻ እግሩ እንደሚቆረጥ አላቅም፣ ፈጣሪ ብቻ ነው የሚያውቀው።
እሺ፣ ትክክል።
እኔ የማውቀው ምኑ ነው ቆሞ እንዲሄድ እንደምፈልግ ብቻ እርግጠኛ ነኝ። እሱ
አንተ ብቻ የፈለግከው ቆሞ እንዲሄድልህ ነው።
የፈለግኩት እሱን ነው። በቃ ቆሞ እንዲሄድ ማለት ግን በዛ ውስጥ ትምህርቱን እንዲቀጥል ቤተሰብ በዛ ውስጥ ያለው ደስታ አስቢው፣ ብዙ ነገር ነው ያለው።
አዎ አዎ።
ቆሞ እንዲሄድ ነው የፈለግኩት። በክራንች በምን እሱን አላቅም። ስለዚህ ምን አድርጋለኝ፣ ጻፈው አለኝ የምትፈልገውን ነገር።
እሺ
እሱም አለማመደኝ። በአካል እኮ አይደለም፣ በፊት በአካል አውቀዋለሁ በተለያየ አይነት ጉዳይ፣ ግን online በ Messenger ነው የሚጽፍልኝ ቀይሮ ማለት ነው።
እሺ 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 እሺ
እና እቺን ሁልጊዜ አለኝ በቃ መቼ መቼ ጠዋትና ማታ። ለምን አእምሮህ ጠዋት ላይ አርፎ ሲነሳ አዲስ ነው እና ያኔ ነው አለ በደንብ አድርገህ የምትመግበው። በጣም ጥሩ፣ በጣም አሪፍ። ማታ ደግሞ ከመተኛትህ 30 ደቂቃ በፊት በጣም አሪፍ። እነዚህ ሰዓቶች ለምን እንደተመረጡ አስረዳኝ። እኔ አንድ ይሄንን ያዝኩኝ። ሁለተኛ ደግሞ ለወንድሜ ይሄን ነገርኩት።
እሺ፣
አሁን አባታችን ሞቷል። እኔ የቤቱ ታላቅ ወንድም ነኝ። ይወደኛል፣ እወደዋለሁ። ተስፋ ቆርጧል ብዙ ሰው፣ እኔ ተስፋ አልቆረጥኩም። ስለዚህ ያምነኛል።
ያምናሃል።
አዎ challenge ቢያደርገውም ሀሳቡ ላይ እውቀት ባይኖረውም አመነኝ።
እሺ፣
ስለዚህ ምን አደረገ? ሁለታችን መስራት ጀመርን እና ምን ሆንን ማለት ነው? ተለየን። ከአብዛኛው ከቤተሰብ ካሉ ሰዎች እኛ ምን ሆንን? እብድ ሆንን ማለት ነው።
በቃ ታመሙ ተባላችሁ፣
እብድ አዎ ታመሙ ተባልን ማለት ነው። እና የምናደርገው ነገር በሙሉ ለሚመለከቱ ያሳቅቃል። እንዴ ትዳሩስ፣ እንዴ ምን ሊሆን ነው ምናምን፣ ስራውን ተው፣ gauze መግዛት አቃተኝ ለቁስሉ። እኔ ግን አሁንም mind ያለው የቱ ጋር ነው? ቆሞ ሲሄድ እና ይሄንን journey ውን enjoy ነው የማደርገው፣ አላማረርም።
ቆሞ ይሄዳል ብለህ
እና ሁልጊዜ አበራለሁ እንጂ ምን አልልም እንትን አልልም፣ በቃ የሆነ አልጎሳቆልም። እና ሰው ይገርመዋል። አሃ ይሄ ልጅ በልጁ ምናምን እንደዚህ ገንዘብ አምጥቶ እየበላ ተመቸው ነው የሚለው ሰው። No ሀሳቡ ሌላ ነው፣ ጉዳዩ ሌላ ነው።
ስለዚህ ሰው ምን ማለት ጀመረ? በልጁ እርዳታ እየሰበሰበ እየኖረ ነው።
እንደዛ ማለት ጀመረ።
ለዛ ነው መስራት የማይፈልገው።
ለዛ ደግሞ ተመቸው እንጂ ቦርጫ ወጣ ወፈረ ምናምን እንደሱ አልነበረም ሀሳቡ። ግን ምን እያልኩ ስለነበር በቃ focus ማድረግበት ለይቻለሁ። ስለዚህ ውጤት ብቻ ነው ማየው፣ ውጤቱን ነው ጠዋት ጠዋት ማታ ማታ ማስበውም ምጽፈውም ማነበውም record አድርጌ ኦዲዮ ሳይቀር የምሰማው እሱ ነው።
ስለዚህ ጠዋትና ማታ ቆሞ ይሄዳል፣ በእግሩ ይሄዳል።
ቆሞ ይሄዳል አይደለም፣ ቆሞ ይሄዳል አይደለም።
አዎ
ሀሳቡ በጣም ከዚያ ያለፈ ነው።
እሺ፣ ምንድን ነው?
ምክንያቱም እንደዚህ ነው። ሀሳቡን መረጥኩ አይደለ?
አዎ
አሰብኩ አይደለ? Proposal ማለት ነው እሱ።
አዎ፣ ለፈጣሪ
አስገባሁ አይደለ ፈጣሪ። ከዛ ምንድን ነው የምለው? ገደብ የለበትም ፈጣሪ፣ ሁሉ በእጁ ሁሉ በደጁ አይደል?
አዎ፣ ትክክል ትክክል
ስለዚህ ምንድን ነው የማደርገው ማለት ነው? ሆኗል ነው።
ሆኗል።
ስለዚህ ምን ወንድሜ ቆሞ እየሄደ ስለሆነ እግዚአብሔርን አመሰግናለሁ ነው የምለው እንጂ ቆሞ ሊሄድ ስለሚችል አይደለም። ቆሞ ይሄድልኛል አንድ ቀን አይደለም። በፍጹም። ምንድን ነው ያልኩት? ቆሞ እየሄደ ነው። እሱ ምንድን ነው የሚለው? ቆሜ እየሄድኩ ነው እና ወደ ትምህርት ቤት እየሄድኩ ነው፣ እግዚአብሔር ይመስገን። ፀሐይዋን እኛ አቅፈነው አይደል የሚሞቅ የነበረው ወጥቶ ራሴ ወጥቼ ፀሐይዋን እያገኘኋት ስለሆነ እግዚአብሔርን አመሰግናለሁ ነው የሚለው።
ትክክል
በአሁን ሆኗል። በቃ እኮ ለምን እዚህ ውስጥ አልቋል። በነገራችን ላይ በዚህ area ሳነብ ያገኘሁት እና በጣም ያስገረመኝ ነገር አንድ ሆቴል መቼ ነው የሚጀመረው ሲባል መስራቱ ማለት ነው። መቼ ነው የሚጀመረው ሲባል ሲያልቅ ነው የሚጀመረው አይደል? የት ሲያልቅ ማለት ነው?
ትክክል። ጭንቅላት ውስጥ፣ አይምሮ ውስጥ
አዎ፣ ከዛ አርክቴክቱ ምናምን አይደል እንደዚያ ያልቃል፣ ከዛ ይጀመራል። እና ያንን ሀሳቡን ያመነጩት ሰዎች እርግጠኞች ናቸው አንድ ቀን ሲያልቅ እንደሚያዩት እና ቀድመው ግን አይተውታል። ሌሎች ሰዎች የሚያዩት መጨረሻ ስለሆነ ግን ምን ይላሉ? ያልቅ ይሆን ይላሉ አይደል? ይጨርሱት ይሆን ምናምን በዛ መሀል ያለውን pain ምናምን እና አዎ
ትክክል ትክክል። እሺ፣ ምን ያህል ጊዜ ሞክራችሁት? ምክንያቱም ይህን ፕሮግራም የምንመለከት በጣም ብዙ ሰዎች አለን።
አዎ
ምን ያህል ጊዜ ጠዋትና ማታ ጠዋትና ማታ ደህና ሆኛለሁ፣ በቃ ደህና ነኝ የሚለውን ነገር ምን ያህል ጊዜ አልከው? ለምን ያህል ጊዜ?
አዎ ከ5 ዓመት በላይ ማለት ስለዚህ ሀሳብ aware ከሆንኩበት ከነቃሁበት ጊዜ ጀምሮ በተቻለ መጠን አላቋርጥም እና ምናልባት መጽሐፉን ባቋርጥ ብስተው ምኑን አልስተውም፣ ኦዲዮውን ማድመጡን አልስተውም።
በየቀኑ?
ማለት ታክሲ ውስጥ ሲሄድ ሙዚቃ አላዳምጥም። ምኑን ነው ማዳምጥ? የራሴን ድምፅ። ምኑን ያ የምፈልገው ውጤት ሲሆን እና ምኑን ጭምር አመጣዋለሁ መሰለሽ ከነ ስሜቱ ነው ሳነበውም እዚህ ጋር ሳደምጠውም ከነ ስሜቱ ማለት በቃ ድኖ ሲሄድ አሁን እንትኑ አይታየኝም፣ ክራንቹ አይታየኝም ምናምን፣ ግን ቆሞ እየሄደ ነው። ማቀፍ አሁን አይታየኝም። ገብቶሻል? አሁን እኮ እያቀፍኩት አይደለም። አሁን ብንጠራው ራሱ ነው የሚመጣው። ይህንን መቼ ማየት ማለት ነው? ቀድሞ ከመሆኑ በፊት። እና ቁጭ ብለን ግን አልነበረም። ቁጭ ብለን አልነበረም ስልሽ አንዳንድ ሰው ይህንን በተንሻፈፈ መንገድ እንዳይረዳው ነው።
ትክክል። እሱን ጥሩ ማለት አለ።
ሰው ቁጭ ብሎ ይህንን ብቻ ማድረግ ይሄ እውነት እብደት
አዎ፣ ሰዎች ታመው ቁጭ ብለው መዳንን የምንጠብቅ ሰዎች አለን። እንደዛ አይደለም ያንተ
እንደሱ አይደለም። አሁን በዛ ውስጥ በጣም ብዙ ጥረት አለ፣ ብዙ ልፋት አለ።
ጥረት አለ
ግን ትልቁ ልፋት ያለው እዚህ ጋር እሱ ስላለቀ ይሄ የምንቀሳቀሰው በአካል የምንቀሳቀሰው እንቅስቃሴ ለብዙ ሰው ያሳቅቃል እንጂ ለእኔ ብዙ ከባድ አልነበረም።
አይምሮ ውስጥ ነው።
የምትችለው ምንድን ነው? በቃ ማድረግ የምትችለውን ብቻ አድርግ፣ ሌላውን አስተያየትህን አትድከም፣ አልሰማም፣ ውሰደው፣ ቤቱ ይሙት።
አትሰማም።
No no፣ እኔ እያየሁ ያለሁት ውጤቱን አይደለ?
ውጤቱን ነው።
ድኖ ቆሞ እየሄደ ነው እኮ በእኔ ቤት አይደል? ስለዚህ ምን አደርጋለሁ? ጥረቴን እቀጥላለሁ። ስንት ሆስፒታል ገባን መሰለሽ? አንድ ሆስፒታል እኮ አይደለም ይሄ ሁላ surgery የተደረገው፣ 8 ሆስፒታል ውስጥ ነው።
7 surgery፣ 7 ቀዶ ሕክምና አድርጓል። 8 ቦታ ሆስፒታል።
8 ሆስፒታል ውስጥ ነው። አዎ
ከዛስ በኋላ የፈለጋችሁት ቆሞ መሄድ ቻለ። ቤተሰቡ ወደ ቀድሞ ደስታ፣ መረጋጋት፣ እፎይ ማለት ተመለሰ ሆነ።
በጣም ተመለሰ። ደስ የሚለው ነገር እሱ ነው።
እንዴት ሆነ? እስቲ ምን ጊዜ ነው የሆነው?
ተመለሰ እና ለእኛ አልደነቀንም።
እስቲ
በነገራችን ላይ ግን ብዙ ሰው አዎ ብዙ በነገራችን ላይ ይሄ አሁን እየተቀረጸ ያለበት ቀን ዛሬ አለ አይደለ?
ከ5 ዓመት በኋላ። አዎ፣
በዛሬ ቀን ነው እግሩ የተቆረጠው በአጋጣሚ ማለት ነው። ግጥምጥሞሹ ገርሞኛል።
ዛሬ ቀን ዛሬ አመት 2 ዓመት።
2 ዓመት የዛሬ 2 ዓመት ነው የተቆረጠው እና ሰዎች ሲያዩ ጠዋትም የሆነ ቪዲዮ ፌስቡክ ላይ ምናምን እንትን አልኩ ዝም ብዬ ትንሽ ቪዲዮ እና አቤት ተአምር ነው የሚለው ሰው።
እሺ
ተአምር አይደለም፣ የተለየ ተአምር አይደለም እኮ ገብቶሻል አይደለ?
ትክክል።
እንትን ነው በቃ አእምሯችንን ተጠቀምን እና ብዙ ሰው አሳተፍን። በዚህ ውስጥ በጣም ብዙ ሰው እኮ ተሳትፏል። ምን ብሏል? እግዚአብሔርን አመስግኗል። ከተለያየ አይነት depression ውስጥ ወጥቷል። ለምን ይቻላል የሚል ነገር አይቷል ማለት ነው።
እሱን ቆሞ ሲሄድ ስላዩት ማለት ነው።
አዎ እና ለእኛ ግን ምንም አልነበረም። መቼ ነው የሆነው? ልክ እግሩ ለመቆረጥ ሲሞከር ነው የመጀመሪያዋን የመቆም ሙከራ የተደረገችው። የመቆም ሙከራ ለምን አንድ እግሩን ብንቆርጠው አንድ እግሩ መቆም ይችላል ወይ? ሁለቱም paralyze ሆኖ ስለነበር።
ለብዙ አመት paralyzed ነበር።
አዎ ስለዚህ ምን አይልም፣ አይቆምም።
መቆም አይችልም።
በእቅፋችን ነው። ምቹ ቦታ ከሆነ በዊልቸር ያውም ከ20 ደቂቃ በላይ መቀመጥ አይችልም።
መቀመጥ አይችልም።
ይሄ አልቋላ፣ already ተበልቷል። ስለዚህ ብዙ therapy መስራት ነበረበት። በዚያ መሀል ግን ወይኔ enjoy ነበር ምናደርግ። ለምን Therapy ሲሰራ እኮ ብስክሌት ላይ ምናምን አሁን ቁጭ አድርገህ ነው እየነዳ ማለት ነው። እንትን gym ball ላይ ለወገቡ ይሄ ምክንያቱም የጀርባው አጥንት ሁለት እንደዚህ የተከፈለ ነው አይደል? አንዱ ተደርምሷል። ለምን በአንዱ side ብቻ ነው 9 ዓመት የተኛው።
9 ዓመት በአንድ ጎኑ ብቻ።
እንደዚያ ሆኖ ግን ምንድን ነው የሚለው? ቅድም ያልኩሽ
ድኛለሁ፣ ድኛለሁ፣
ለአእምሮ የሚለው ድኜ ተነስቼ እየሄድኩ ነው። ስለዚህ ምንድን ነው የሚያደርገው? ትልልቅ ዝግጅቶች ላይ ነው። ለትምህርት ቤት ያጠናል፣ ልቦለድ መጽሐፍት ያነባል። ለብዙ ሰዎች እኮ share ያደርጋል። ቤት ሰው መጥቶ ስቆ ነው የሚመለሰው። የሚወራው ሌላ ነው ውጭ ላይ ግን እሱን መጥቶ የጠየቀ ሰው ማለት ብዙ ነገር ተምሮ ነው የሚሄደው፣ አጽናንቶት ነው የሚልከው። እና እንዲሁም ምን አለ ዶክተሩ ሲጠይቀው፣ እንዴት እንደሰራ ስላየሁት ማለት ነው። ዶክተሩ ሲጠይቀው እና ምን ታስባለህ አሁን ከጥቂት ጊዜ በኋላ፣ ከ2 ሳምንት በኋላ ነው ያለው፣ ግን ከ2 ዓመት በኋላ ነው በእርግጠኝነት የሆነው መቆሙ ሙሉ ለሙሉ ክራንች ለምዶ ማለት ነው። ብዙ ጊዜ ወድቆ ያውቃል ከክራንች ራሱ።
ትክክል፣ በሙከራዎቹ።
እና ከዚያም በኋላም ሌላ ጫና አለው። ግን ዶክተሩ ትደንሳለህ ከ2 ወር በኋላ በአንዱ በክራንች እየሄድክ በአንዱ እግር ትደንሳለህ በቃ አለው። እና ሲለው ምን አለ፣ ዶክተር ጥያቄ አለኝ አለው። እሺ ምንድን ነው? መቆረጡን ይቆረጥ ችግር የለውም፣ እግሬ ተቆርጦ መቆም ከቻልኩ ችግር የለውም አለ። መውለድ እችላለሁ ወይ ሲል እግዚአብሔር ይመስገን ያልኩ። ለምን አስቢው፣ ልጁ መትረፍን ብቻ አይደለም እያሰበ ያለው፣ እንደሚተርፍ እርግጠኛ ነው። አዎ surgery እኮ ከባድ ነው። እና ጥያቄዎቹን ግን ችላ አላልኳቸውም፣ ጻፍኳቸው መጽሐፉ ላይ፣ የሚገርም ነው ብዬ ማለት ነው፣ ሰው እንዲማርበት።
ይህ ሁሉ ዓመት 9 ዓመት በላይ
13 ዓመት በላይ።
13 ዓመት ሲደምር 13
ዘጠኙ ለብቻ የተኛበት ነው፣ በአንድ ጎን የተኛበት ነው።
ስለዚህ ወንድምህን በማስታመም 13 ዓመት ውጣ ውረድ ውስጥ ነበርክ ማለት ይቻላል። እና ትልቁ ሚና ያንተ እንደ አባትም እንደ ወንድምም አስታማሚም ነበርክ።
እንደ ወንድምም
እና ብዙ ጊዜ በባህላችን ሰው ሲታመም የታመመው ሰው እንጂ አስታማሚው ደህና ነው ወይ አይባልም።
አይባልም።
እሷ ባለፈውም ስናወራ ጥሩ ነገር ብለኸኛል። እንደውም በጣም ዶክተሮቹም ይቆጣሉ ብለኸኛል። ባለፈውም ስታጫውተኝ አሁን ለምሳሌ እኔም አባት ረጅም ዓመት ታሞ ነው ያለፈውና በዛ ውስጥ እናቴ ውስጥ ያየሁት ጽናት፣ ያው የኢትዮጵያ እናቶች ጠንካሮች ናቸው። ምንም በጣም ጠንካራ ናት እስኪያልፍ ድረስ ቀብሩም ሁሉም አልፍ። ከዛ በኋላ ነው የደከመችው። የሚገርም ድካም መጣና ማየት ቻልን። ብዙ ዓመት ከ5 ዓመት በላይ ስታስታመም ስለነበረ። እና አንተስ እንዴት ነህ? አልደከመህም? እንዴት ነው ድካሙ?
ሳይደክመኝ ቀርቶ አይደለም፣ ግን እንዳልኩሽ ውጤቱ ላይ ስለማተኩር ቻልኩት።
ገርም ነው።
ብዙ ነገር አለ። ዶክተሮቹ ብቻ እኮ አይደሉም አስታማሚውን የሚገፉት።
የሚቆጡት። አዎ።
አዎ፣ አስታማሚው እኮ በነገራችን ላይ ከነርሶቹ ጋር አብሮ ነው የሚሰራው አስታማሚው። ለምን አንደኛ የሰው ኃይል እጥረት አለ በዚህ ዘርፍ አይደል? በሕክምናው ዘርፍ ይታወቃል። ብዙ አይነት መሰላቸትም አለ ከዛ ጋር ተያይዞ። ስለዚህ አስታማሚው ማለት በጣም አስፈላጊ ሰው ነው እና በዚህ ሁኔታ ትልቅ ነበር የኔ ሚና።
ተሳሳትኩ አርመኝ። ሶስት መጽሐፎች አይደለ? ባለብሩህ አእምሮ ብላቴና ቁጥር 1ም ቁጥር 2ም አለው። ሁለተኛው ደግሞ ገንዘብና ምርጥ ምርጥ ቁም ነገሮች፣ እንደገና ሶስተኛው ደግሞ መጥቷል አይደለ?
አራተኛው ነው እየመጣ ያለው። እነዛ ሁለት ናቸው።
ሁለት ናቸው። አራተኛ በመጽሐፍ ላይ ገና በመውጣት ላይ ያሉ መጽሐፎች ጽፏል። አብዛኛውን ግለ ታሪክ ነው አይደለ? ያንተ ያሳለፍክባቸው፣ አዎ፣ ያሳለፍክባቸው ጉዞዎች፣ ፈተናዎች ናቸው።
የእስካሁኑ
አሁን እሺ ወንድምህ ቆሟል፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ለመማርም እየተንደረደረ ነው። ወደ ትምህርት ቤት ጀምሯል። የመጨረሻው አንድ surgery እንዳለችው፣ አንድ ቀዶ ሕክምና እንዳለው ነግረኸኛል። ለእኔም አሁን ምን ታስባላችሁ? ቀጣይ ወንድም ቀጥሎ ህይወት ምንድን ነው የሚሆነው እናንተ ቤተሰብ ውስጥ?
አዎ በነገራችን ላይ ቀጣዩንም እያሰብኩት ነበረ። ምክንያቱም እንዳልኩሽ ነው እዚህ ጋር እንደሚሆን already plan ተደርጎ ታምኖ ከዛ መጣ።
አምነሃል። እሺ፣
ለካ ሰው የዘራውን ነው የሚያጭደው።
ትክክል
ሆኗል እና ይሰራል፣ የትም ቦታ በየትኛውም ዘርፍ ይሰራል እና በሰባቱም የህይወት corner ኦች ማለት ነው። አንደኛው መጽሐፌ ላይ ያሉ እነሱ ሀሳቦች ምን እንደሆኑ፣ ግን ቀጣይ ምንድን ነው የሚሆነው ሲባል ይሄ ቆንጆ ትምህርት የሚሰጥ ታሪክ ነው።
እሺ፣
ስለዚህ ምን መሆን አለበት ብዬ አሰብኩ፣ ለብዙ ሰዎች መጥቀም አለበት። እኛ ይሄንን ስናደርግ ብቻዬን አልነበርኩም። ብቻዬን የምታየው physically እንደዚህ ፊት ለፊት ነው የምታየው እንጂ ማን አለ? መዓት ሰው አለ፣ በጣም ብዙ ሰው አሁን።
ከጎን
ስለዚህ የጋራ ነው ማለት ነው ውጤቱም pain ኑም ድካሙም ራሱ። ስለዚህ አሁን ምን አልኩኝ፣ ይሄ ለብዙዎቹ እንዴት ነው የሚመለሰው የሚለውን ሳስብ በቃ የሆነ ለትርፍ ማይሆን የሆነ ተቋም መቋቋም አለበት ብዬ አሰብኩኝ።
በጎ አድራጎት ድርጅት ምን ላይ የሚያተኩር?
አዎ መቋቋም አለበት። ለምን? ጤናና ትምህርት ላይ።
ጤናና ትምህርት።
አንደኛ 10 ዓመት አስተምሬያለሁ በማስተማር እና እዚያ ጋር ያለውን ክፍተቱንም ያለውንም በጎ ነገር አውቀዋለሁ። ጤናው ላይም ደግሞ እንግዲህ ሌላ ባለሙያ እየሆንኩ ነው። 13 ዓመት ዶክተር አይደለሁም፣ ነርስ አይደለሁም፣ አስታማሚ ሆኜ ማለት ነው።
ብዙ አነበብከው።
አዎ፣ እና በዛ ዘርፍም የሆነ gap መሙላት እንችላለን። ጤና ዘርፍ ላይ ሲባል የግድ ከሕክምናው ጋር በቀጥታ የሚገናኙ ነገሮችን ብቻ አይደለም። በተለይ ሕክምናውን ለሚያስፈልገው አካል እንዴት መድረስ እንዳለበት። አሁን ብዙ ሰዎች አሉ በየቤታቸው ተዘግቶባቸው ያሉ። ለምን ካልሽኝ ጥርስ ውስጥ መግባት አንፈልግም ይላሉ ሰዎች። ማለት አይን ውስጥ መግባት አንፈልግም፣ ሰዎች እንዲህ እንዲሉን አንፈልግም። ስለዚህ ምን መጀመሪያ ቤተሰቦችን እንትን ያሰበርኳቸው ባህል፣ ያሰበርኳቸው ልማድ፣ ዝቅ ብለንማ እኛ ገንዘብ የለንም ድሃ ነን አንልም ብለው ነበር። እና እንደዚያ ላለ ማለት ግን እኮ ነን።
አዎ ድሃ ነን።
አሁን ማለት ማውራት ነው ያቃተን እንጂ ነን እኮ። ባንሆን ኖሮ ለምንድን ነው ታዲያ ያልታከመው? ስለዚህ በየቤታችን በተለያየ አይነት ሽፋን የተቀመጡ ሰዎች አሉ። እነሱ ሰዎች እንዲህ አይነት ተሞክሮዎቹን ቢያገኙ ምን ያደርጋሉ? እና ደግሞ ቢደገፉ በስልጠና በተለያየ መንገድ ማለት ነው እንደሚቻል ቢያዩ እና ደግሞ ዋጋ አሰጣጣቸው ይሄ value system ኣችን ላይ ከሰው በላይ በምድር ላይ ለእኔ ውድ የለም። ያ ማለት እኔን ይጨምራል፣ ከኔ ጀምሮ ማለት ነው።
ልክ ነህ።
እና እኔ አሁን ከምንም ጋር ራሴን አላወዳድረውም። በጣም ውድ ነኝ። በምለብሰው ልብስ አልለካውም። በምን ሰዎች ያንን ሲረዱ ምን ይሆናሉ ማለት ነው? በዙሪያቸው ላለ ለቤተሰባቸው ብዙ ጊዜ ሳይፈጅባቸው ማክበራቸውን ማድነቃቸውን እና ሕክምና ሲያስፈልገው ሕክምና እንደሚያስፈልገው ቤቴን አልሸጥም አይሉም።
አይሉም።
ቤቱ እኮ ይቃጠላል አይደል? መኪናዬን አልሸጥም አይሉም። ምን ያደርጋሉ? ለዚያ ሰው ማድረግ ያለባቸውን ያደርጋሉ። መሰዋት ያለባቸውን አዎ።
ለሰው ቅድሚያ ይሰጣል።
እና ትዳሬ እንዲህ ከሚሆን አይሉም። ምን ሲገባቸው በቃ ሰውየው መዳን
የሰው ዋጋ ሲገባን ማለት ነው።
በጣም እንዲያውም የሰው ዋጋው ስንት ነው የሚል ነው አሁን እሱ የጻፈው መጽሐፍ ራሱ።
ወንድምህም ጽፏል።
ጽፏል። አዎ።
በዛ ሁሉ ህመም ውስጥ ሆኖ ሆስፒታል ውስጥ ይጽፋል፣ ያነባል።
ያነባል፣ ይጽፋል።
በጣም የሚገርም ነገር ነው። ስለዚህ ይሄንን ነው እንግዲህ ቀጣይ እያሰባችሁት ማለት ነው።
እዚህ ጋር መስራት ነው በስፋት።
በስፋት። ስለዚህ አሁን እየጨረስን ነው እንግዲህ እንደው ማመስገን የምትፈልገው፣ በተለይ እኔ በግሌ ባለቤትህንም ብያለሁ፣ አመስግኛታለሁኝ።
በጣም።
ማመስገን የምትፈልገውን ነገር ካለና ማስተላለፍ የምትፈልገው መልእክት ካለ እድሉ ልስጥ።
በጣም ጥሩ። እሺ፣ አመሰግናለሁ። ማመስገን በጣም ቢቀድም አሪፍ ነው እና እግዚአብሔር ይመስገን መጀመሪያ እናንተም ሁላችሁን አመሰግናችኋለሁ። ከዚህ ጀርባ ሆናችሁ የምትሰሩ፣ ከፊት ለፊትም ይህን እድል የሰጠኝ ሰው በሙሉ ላመሰግን እፈልጋለሁ። ሰዎች በያላችሁበት ባለቤቴን ደግሞ በልዩ ሁኔታ 9ኙን ዓመት፣ አሁን 8 ዓመታችን ጨርሰን ወደ 9ኛው ዓመት ገብተናል በትዳር እና 9ኙን ዓመት ሙሉ ያለ መሰልቸት፣ በእርግጥ ያሰለቻል፣ ግን ከኔ ጋር ሆነሽ እዚህ ውጤት ላይ ስለደረስን በጣም አመሰግንሻለሁ። በጣም ልትኮሪ ይገባሻል ልልሽ እፈልጋለሁ። ይህን የምትመለከቱ በሙሉ ደግሞ አሁን በተለይ ቀጣይ የያዝነው ዓላማ አለ። ከዛ በፊትም ምህረቱ እዚህ ደርሶ ማቋረጥ የሚታሰብ ስላልሆነ አንዷን surgery በጋራ እንድናጠናቀቃት በጣም ግብዣ ነው የማቀርበው። ለምን ይሄን እኛ ጋር ያለው pain ነው፣ እኛ ጋር ያለው ህመም ነው ይታወቃል። አሁን ግን በደስታ ነው እየገለጽኩላችሁ ያለሁት። አላለቅስም ከዚህ በኋላ በጣም ደስ እያለኝ ነው የምገልጸው። ነገር ግን ምን እንድናደርግ እፈልጋለሁ፣ እንድንጋራ ግን እፈልጋለሁ። እናንተ ጋር የሆነ material ይኖራል፣ ገንዘብ ማለት ነው ይኖራል፣ ሀሳብ ይኖራል፣ ምክር ይኖራል እና እኛ ጋር የሆነ አስደሳች ጣፋጭ የሆነ ህመም አለ፣ ጣፋጭ የሆነ ህመም። ስለዚህ እሱን እንድንጋራውና ልጁም እችን ምንድን ነው እሱ hernia የሚባለው የውስጥ የአንጀቱ የውስጥ ገበር ተቀዶ ነው ያለው በነገራችን ላይ እና እሱ አላራምደው ብሎ አንድ ዓመት ትምህርት መማር ከጀመረ በኋላ አቋርጦ ነው ያለው። አሁን ስልጠናዎች ይወስዳል ጎን ለጎን personal development መጽሐፉን እንዲጨርስ ማለት ነው እና የተሻለ ነገር ነገን አሁንም ከፍ እንዲል ለብዙዎች እንዲጠቅም ማለት ነው ለብዙዎቹም እንዲያነቃቃ ብለን YouTube channel ከፍተናል በነገራችን ላይ እና ያንንም በማየት መጽሐፉንም እንዲታተምና ሕክምናው አልቆለት በእውነት ለብዙዎች የሚጠቅም ታሪክ ነው። ታፍኖ እንዳይቀር በብዙ መንገድ እንዲወጣ ከጎናችን እንድትሆኑ አብረን እንድንሰራ ግብዣ ለማቅረብ ነው። አመሰግናለሁ።
እሺ ፈቃዱ፣ እኔም በጣም አድርጌ ነው የማመሰግነው። እኔም በዚህ አጋጣሚ አንተንም ደግፌ ወንድምህንም ደግፌ መልእክትን ማስተላለፍም እኔም እፈልጋለሁኝ። በጣም ያው በርካታ ሰዎች ብዙ ነገር እጃችን ላይ ያለን ሰዎች አለን። በገንዘብም በማቴሪያልም በህይወታችን ብዙ ነገር ሞልቶልን ሊሆን ይችላል እና አንዳንዴ በህይወታችን ብዙ ነገር ስለሞላልን ሳይሆን ሰዎችን ደግሞ ስላየንና ስላገኘ ስለረዳን ወገኖቻችን ጎን ስለቆምን ደግሞ በምንም በገንዘብ የማይተመን ደግሞ የምናገኛቸው ደስታዎች አሉና እንደው ከወንድማችን ጎን እንድትቆሙ እንዲያስተምረን እንደገና አስተማሚዎችም ላይ ነው ለመስራት በጎ አድራጎት ድርጅት እያቋቋምኩ ያለውና ህልሙን አላማውን እውን እንዲያደርግ ከጎኑ እንድትቆሙ በዚህ አጋጣሚ ማስተላለፍም እፈልጋለሁኝ። ፍቃዱ መንግስቴ እጅግ አድርጌ በጣም ጉልበት የሚሰጥ፣ ለእኔ በግሌ ለብዙ ዓመት ስንቅ የሚሆነኝን ትምህርት ነው ካንተ ከወንድም ውጣ ውረድ የተማርኩት። እጅግ እጅግ አድርጌ እዚህ ድረስ መጥተህ ስላካፈልከን ስላስተማርከን አመሰግናለሁኝ።
እኔም በጣም አመሰግናለሁ። እጅግ በጣም አመሰግናለሁ።
ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።